ሰቃይ ተማሪ ነበር። ከዩኒቨርሲቲ በማዕረግ የተመረቀ። ዲግሪውን ይዞ ሥራ ፍለጋ አልወጣም። በ21 ዓመቱ ከማዕረግ ጋር በክብር የተሰጠውን ዲግሪ አስቀምጦ ወታደር ቤት ገባ። ልጁ የነካኸው ወርቅ ይሁንልህ፣ ያየ ይውደድህ ተብሎ የተመረቀ ነው። ተራ ወታደር እያለ ሰላም አስከብር ብለው ጎረቤት አገር ማሊ ቢልኩት በባዕድ አገር ከወታደሮች ሁሉ ተወዳጁ ሰው ሆኖ አረፈው። የዳሚባን አስተዳደር አስወግዶ ዋጋዱጉ ሲገባ የሀገሩ ልጆች ጮቤ እየረገጡ በፍቅር ነበር የተቀበሉት። ስልጣን ከያዘ ከ2 ዓመታት በኋላ ዘንድሮ የጋናውን ፕሬዝደንት በዓለ ሲመት ሊታደም አክራ ተገኝቶ ነበር። በጋና ሕዝብ ዘንድ የተደረገለት አቀባበል ጋና ሀገሩ ፕሬዝደንቷም እሱ ነበር የሚመስለው። ነባርና አንጋፋ የአፍሪካ ሀገራት ፕሬዝደንቶች በብዛት በታደሙበት መድረክ ወጣቱ የቡርኪና ፋሶ ፕሬዝደንት ካፒቴን ኢብራሂም ትራውሬ ብቅ ሲል አካባቢው ተደበላለቀ።
Captain Ibrahim Traore.
አስደናቂው አቀባበል የተጀመረው ግን ገና ከአውሮፕላን እንደወረደ ነበር። በአውሮፕላን ማረፊያው ተገኝተው አቀባበል ያደረጉለት ጋናውያን አባቶች ፊት ላይ የጀግናው ልጃችን መጣ አይነት አፍሪካዊ የኩራት ስሜት በግልጽ ይነበብ ነበር። ጋናውያን አባቶች ትራውሬን ሲያዩት ስሜት ሰውነታቸውን ሲወረው፣ ደስታ ፊታቸውን ሲያበራው፣ ጀግንነትም እጃቸውን ሲያወራጨው ታየ። ትራውሬ በጎረቤት አገር የተሰጠውን ንጹሕ ፍቅር ላስተዋለ ሌሎች አፍሪካውያን መሪዎችስ ምን ነክቷቸው ነው እንዲህ በአባቶች የሚያስከብራቸውን በወጣቶችም የሚያስወድዳቸውን የሕዝብ ወገንተኝነት መተዋቸው ያስብላል። ለወጣቱ መሪ በሀገራቸው ዜጎች የተደረገለትን አስደናቂ አቀባበል በዓይናቸው የተመለከቱት ተመራጩ የጋናው ፕሬዝደንት ጆን ድራማኒ ማህማ እንዲህ ነበር ያሉት።
Well, I think I want to express my appreciation to my younger brother. And you can also see how popular Mr. President is in Ghana. When he was introduced at the Black Star Square, he got the biggest applause.
የ34 ዓመቱ የቡርኪና ፋሶ ወጣቱ ፕሬዝደንት ካፒቴን ኢብራሂም ትራውሬ ማንም ሳይጠብቀው ከሳህል በረሃ መሃል ድንገት ነበር የበቀለው። በመላው ዓለም የሚገኙ የጥቁር ዘሮች ደግሞ መሪ ናፈቃቸው፣ መሪ ራባቸው ነው የሚመስሉት። ሲጠበቅ የነበረው እውነተኛው የሕዝብ ልጅ ቡርኪና ፋሶ ላይ ተነሳ ቢሏቸው ዓይናቸውንም ተስፋቸውንም ዋጋዱጉ ካደረጉ ይኸው ድፍን 2 ዓመት አለፋቸው። እውን የጥቁር ዘር መሪ ሊወጣለት አፍሪካም ተስፋ ሊኖራት ይሆን ወይ እያሉ የየዕለት ተግባሩን በስስት ይከታተላሉ። ትራውሬ ለሀገሩ ያለው ፍቅርና ለሕዝቡ ያለው ክብር ልዩ ምልክቱ ነው። የአፍሪካ መሪዎች የተካኑበትን ለልመና እጅ መዘርጋትን አምርሮ መጸየፉ፣ የባዕድ አገራት ተጽዕኖን መቃወሙ፣ የሚመራው ሕዝብ በሰላም ውሎ መግባቱና በልቶ ማደሩ የሚያስጨንቀው ሰዋዊ የርኅራሄ ባህሪ ያለው መሆኑ የአፍሪካ የወደፊት ተስፋ፣ የጥቁር ዘር የመቻል ምልክት አስብሎታል። በሀገሩ ሕዝቡ ይወደዋል። የመላው አፍሪካ ወጣቶችም በፍቅሩ ወድቀዋል። የጥቁር ዘሮች ባሉባቸው የዓለማችን አገራት ደግሞ ከክፉዎች ዓይን እንዲሰውረው ጸሎትም ዱዓም ይደረግለታል። ኢብራሂም ትራውሬ ታዋቂ ጀነራል አይደለም። በቡርኪና ፋሶ የመከላከያ ሚኒስቴር ውስጥም ሀገራዊ ስልጣን አልነበረውም። መፈንቅለ መንግስት አድርጎ የፕሬዝደንትነት መንበሩን የተቆጣጠረው በሰሜን እዝ ስር የ10ኛው ፈጥኖ ደራሽ ክፍለ ጦር አዛዥ ተደርጎ በተሾመ በዓመቱ ነበር። ነገሩ እንዲህ ነው። ትራውሬ ወደ ስልጣን ከመምጣቱ ከ8 ወራት በፊት እንደ አውሮፓውያን አቆጣጠር ጥር 24 ቀን 2022 በሀገሪቱ ሲቪል አስተዳደር ላይ መፈንቅለ መንግስት ተፈጽሞ ሌፍትናንት ኮሎኔል ሄነሪ ዳሚባ ስልጣን ተቆጣጠሩ። እንደ ማንኛውም ግንባር ላይ መስዋዕትነት እየከፈለ እንደሚገኝ ወታደር ትራውሬም መፈንቅለ መንግስቱን በጽኑ ደግፎ ነበር። ምክንያቱ ደግሞ የሲቪል አስተዳደሩ የቡርኪና ፋሶን ሰላምና ደህንነት ማስጠበቅ አልቻለም የሚል ነበር። ችግሩ ግን ይችላሉ ተብለው በጦሩ ድጋፍ ስልጣን ላይ የወጡት ሌፍትናንት ኮሎኔልም የማይችሉ ሆነው ተገኙ። የአሸባሪዎች ጥቃት በበረታባት ቡርኪና ፋሶ ህዝቡ ለሞት ወታደሩም ለጥቃት ሲጋለጥ ኮሎኔሉ ቆፍጠን ያለ እርምጃ ወስደው ሀገራቸውን ከቀውስ፣ ህዝባቸውን ከሞት፣ ወታደሩንም ከእልቂት ይታደጋሉ ተብለው ቢጠበቁ እሳቸው ግን የፈረንሳይ ጉያ ስር ገብተው ይተሻሹ ያዙ። ለ8 ወራት ጠብቀው ተስፋ ሰጪ እንቅስቃሴ ያላዩባቸው ወጣት የጦሩ አባላት በበላዮቻቸው ተስፋ ቆርጠው እርስ በርስ በጥቅሻ ይነጋገሩ ጀመር። ኢብራሂም ትራውሬ ደግሞ የጥቅሻ መምህራቸው ሆነ። ሙያ በልብ ያሉት ወጣቶቹ የፈጥኖ ደራሹን 10ኛ ክፍለ ጦርና ሽብርተኝነትን እንዲዋጋ በልዩ ሁኔታ የተቋቋመውን የኮብራ ኃይል ይዘው ድምፅ ሳያሰሙ ወደ ዋና ከተማዋ ዋጋዱጉ ገሰገሱ። የተቃወማቸው ጀነራል ከፊታቸው የቆመ ሰራዊትም አልነበረም። ምክንያቱም ፊት ለፊት መጋፈጡን ፈርተውት እንጂ ሁሉም በመንግስት አቅመቢስነት ምክንያት አላስፈላጊ ዋጋ መክፈል ሰልችቷቸዋል። በዚህም ወጣቶቹ ቼፈረሴን እያዜሙ ዋጋዱጉ ገብተው መጀመሪያ ዋና ዋና የጦር ማዘዣዎችን ቀጥሎም ብሔራዊ የቴሌቪዥንና የሬዲዮ ጣቢያዎችን ተቆጣጠሩ። በዚህ ሁሉ መሃል ግን ጨዋነትን አላጓደሉም። ቤተ መንግስቱን ከበው በማዕረግም በስልጣንም የሚበልጧቸውን የቀድሞ አዛዣቸው የሆኑትን የአገሪቱን ፕሬዝደንት በክብር ከስልጣን እንዲለቁ በሀገር ሽማግሌዎችና በሃይማኖት አባቶች አስጠየቁ። የሰጡት የ48 ሰዓት የጊዜ ገደብ ተከብሮ ጥቅምት 2 ቀን 2022 ፕሬዝደንቱ የማርያም መንገድ ተሰጥቷቸው በሰላም ቤተ መንግስቱን ተሰናብተው ሀገራቸውን ለቀው ወጡ። የቡርኪና ፋሶ ሕዝብ ማን እንደሆነ እንኳን በቅጡ የማያውቀውን ወጣቱን መሪ በአፍሪካዊ የዋህነት ተስፋ ሰንቆ በደስታ ነበር የተቀበለው። መፈንቅለ መንግስቱ በመላው ዓለም ሲሰማ ግን ያው የተለመደው አፍሪካዊ የስልጣን ግልበጣ ነበር የተባለው። የፖለቲካ ተንታኞችም ስራ ቀሏቸው ሰነበቱ። ለትንታኔ የማያስቸግረው ሳይጀመር ፍጻሜው የሚገመተው ከአፍሪካ የፖለቲካ ቲያትሮች የአንዱ ትዕይንት እንደተከፈተ ቆጥረው መጨረሻውን ይተነብዩ ጀመር። እየመጡ እንደሄዱት፣ እየተቀበልን እንደሸኘናቸው እንደተለመዱት የአፍሪካ መሪዎች ከህዝቡ ጋር የገባው የወረት ፍቅር ተሟጦ ህዝቡ የቃላት እሱም የጠመንጃ ቃታ የሚስቡበት ቀን ሲጠበቅ ግን ልጁ ግምቶችን እያፋለሰ መላምቶችን እያፈረሰ ሀገሩን ማንም ባልጠበቀው አዲስ ጎዳና ይመራት ጀመር። ድሉ እየተከተበ ውሎው እየተዘገበ ወሬው ሲዛመት ዝናው ከሀገሩ አልፎ በመላው አፍሪካውያን ወጣቶች ዘንድ ናኘ። የኋላ ታሪካቸው የሚስባቸው፣ ጥቁርነታቸው የሚያስጠቃቸው የአሜሪካ፣ የካሪቢያን ደሴቶች፣ የአውሮፓና የኤዥያ ጥቁሮችም ታሪኩን ከሰሙበት ዕለት ጀምሮ ጆሮአቸውን ዋጋዱጉ ጥለው እያንዳንዷን ዜና በስስት ይከታተሉ ያዙ። እሱም አላሳፈራቸውም። መጀመሪያ ላይ ወጣትነቱ ከአፍሪካዊ መሪነቱ ጋር ተዳምሮ በስልጣኑ ምን ያህል ይምነሸነሽበት ይሆን ነበር ጥያቄው። እርሱ ግን ሌላኛውን መንገድ መረጠ። ከአዲስ መኪና ጋር የሚነሳው ፎቶ ሲጠበቅ አዲስ የመኪና ፋብሪካ ያስመርቃል። ከየትኛው ሀገር ጋር ተሻርኮ የሀገሩን የወርቅ ማዕድን ያዘርፍ ይሆን ሲባል እንኳን ከነመሬቱ አሳልፎ ሊሰጥ ጥሬ ወርቅ ከሀገር እንዳይወጣ በሕግ ከልክሎ በሀገር ውስጥ የወርቅ ማቀነባበሪያ ፋብሪካ ይከፍታል። ወዲህ ሀገሩ በምግብ እህል ራሷን እንድትችል ስትራቴጂ ቀይሶ ለሀገሬው ገበሬ ትራክተር ያድላል። ወዲያ አንዴ የዱቄት አንዴ የቲማቲም ማቀነባበሪያ ፋብሪካዎችን መርቆ ይከፍታል። በግራና በቀኝ የመሰረተ ልማት ግንባታውን ተያይዞታል። ቡርኪና ፋሶ ይሏት የሳህል አገር ማዕፀነ ለምለም ናት። ብትወልድ ቶማስ ሳንካራን፣ ብትወልድ ኢብራሂም ትራውሬን። የሁለቱ መመሳሰል ለሰሚ ተአምር ነው የሚመስለው። ቶማስ ሳንካራ እንደ አውሮፓውያን አቆጣጠር ከ1983 እስከ 1987 ቡርኪና ፋሶን ለ4 ዓመታት በፕሬዝደንትነት የመራት ወጣት መሪ ነበር። ክፉዎች በአጭር ቀጩት እንጂ። ኢብራሂም ትራውሬም ቁርጥ ቶማስ ሳንካራን ነው የሚመስለው። ሳንካራ በአፍሪካ ምድር ዳግም አይፈጠርም የተባለለት ልክ እንደ ትራውሬ ሁሉ በወጣትነቱ የቡርኪና ፋሶ ፕሬዝደንት ሆኖ በ4 ዓመታት የስልጣን ዘመን ብቻ በቡርኪና ፋሶ ተአምር የተባለ ለውጥን አምጥቶ ለብዙ ሲጠበቅ ድንገት ድርግም ያለ የአፍሪካ መብራት ነበር። ሳንካራ በግፍ የተገደለው እንደ አውሮፓውያን አቆጣጠር ጥቅምት 15 ቀን 1987 ነበር። ልክ ሳንካራ በተገደለ በአምስተኛ ወሩ ከሳንካራ የትውልድ መንደር በ200 ኪሎ ሜትር ርቀት ላይ ኢብራሂም ትራውሬ ተወለደ። ከዚህ በኋላ ያለው የሕይወታቸው መመሳሰል ቡርኪና ፋሶ ታላቁ ልጇ ቶማስ ሳንካራ ስለተገደለባት በቁጭት ኢብራሂም ትራውሬን የወለደችው ነው የሚመስለው። የሁለቱን ወጣት መሪዎች አስደናቂ መመሳሰል በንጻሬ እናሳያችሁ። ቶማስ ሳንካራ በሂሳብ እውቀቱ የተመሰከረለት ቀለም የዘለቀው የሊሴ ተማሪ ነበር። ኢብራሂም ትራውሬም ባለፈበት ሁሉ እዩት ጎበዙን ልጅ የሚባልለት፣ ከ elementary እስከ ዩኒቨርሲቲ በደረጃና በማዕረግ የዘለቀ የቀለም ቀንድ ነው። ቶማስ ሳንካራ በ17 ዓመቱ ወታደራዊ scholarship አግኝቶ PMK የተሰኘውን የወታደር ማሰልጠኛ ካምፕ ተቀላቀለ። ኢብራሂም ትራውሬም የዩኒቨርሲቲ ትምህርቱን በማዕረግ እንዳጠናቀቀ በ21 ዓመቱ ዲግሪውን አስቀምጦ ቶማስ ሳንካራ የሰለጠነበት ወታደራዊ ማሰልጠኛ ገባ። ቶማስ ሳንካራ በ20 ዓመቱ ለተጨማሪ የውትድርና ትምህርት ወደ አፍሪካዊቷ አገር ማዳጋስካር ተልኮ 3 ዓመታትን በዚያ አሳልፏል። ኢብራሂም ትራውሬም ወደ አፍሪካዊቷ አገር ሞሮኮ አቅንቶ የጸረ አውሮፕላን ትምህርቱን ተከታትሏል። ቶማስ ሳንካራ በ33፣ ኢብራሂም ትራውሬም በ34 ዓመት ዕድሜያቸው የቡርኪና ፋሶ ፕሬዝደንት ሆኑ። ሁለቱም ስልጣን የያዙት በመፈንቅለ መንግስት ነበር። ሳንካራ ቅኝ ገዢዋ ፈረንሳይ በቡርኪና ፋሶ መንግስትና ሕዝብ ላይ ታደርሰው የነበረው የበዛ ተጽዕኖ ያንገበግበው ነበር። ስራውን የጀመረውም መሬት ላራሹን በማወጅ ነው። በፈረንሳይ ባለሀብቶችና አብረዋቸው በሚሰሩ ጥቂት ባላባቶች ቁጥጥር ስር የነበረውን መሬት ነጥቆ ለሀገሩ ምስኪን ገበሬዎች አከፋፈለ። ፈረንሳያውያን እንዳሻቸው የሚፈነጩበትን የሀገሩን የማዕድን ማውጫዎች ወርሶ የሕዝብ ንብረት አደረጋቸው። ለሀገሩም በፈረንሳይ የወጣላትን አፐር ቮልታ የተሰኘውን ስሟን ሰርዞ ዛሬም ድረስ የምትጠራበትን ቡርኪና ፋሶ የሚል አዲስ ስም ሰጣት። ቡርኪና ፋሶ የኩሩና ታማኝ ሕዝቦች ሀገር የሚል ትርጉም አለው። በእግሩ የተተካው ካፒቴን ኢብራሂም ትራውሬም ሰላም ሊያስከብሩ ገብተው የሀገራቸውን ጥቅም ሲያስከብሩ የከረሙ የፈረንሳይ ወታደሮችን ከሀገሩ በማባረር ስራውን ጀመረ። ፈረንሳይ ከቡርኪና ፋሶ ጋር የነበራትን ወታደራዊና የደህንነት ስምምነቶች ሰረዘ። በተዛባና ወገንተኛ ዘገባቸው የሚታወቁ የውጭ ሀገራት ሚዲያዎች ዳግም ወደ ቡርኪና ፋሶ ድርሽ እንዳይሉ ፈቃዳቸውን ቀዶ አባረራቸው። ቶማስ ሳንካራ አይኤምኤፍንና የዓለም ባንክን አዲስ የባርነት ስልት ማስቀጠያ ተቋማት ይላቸዋል። 50ና 60 ዓመት የሚቆይ ብድር እየሰጡ ከ50ና ከ60 ዓመት በኋላ የሚወለዱ የልጅ ልጆቻችንን በዕዳ መያዝ የሚፈልጉ፣ የሚሰጡን አፍንጫችንን ይዘው ከነወለዱ የሚቀበሉን ብድር ሆኖ ሳለ በብድሩ ምን መስራት እንዳለብን ግን ትዕዛዝ የሚሰጡን፣ አካላዊ ባርነትን በትግላችን ብናስወግድም በፋይናንስ ባርነት ሊገዙን ያቋቋሟቸው የቅኝ ግዛት አስቀጣይ ተቋማት ናቸው ብሎ ያምናል። በዚህ ምክንያት ሁለት ያልተጠበቁ ውሳኔዎችን አሳለፈ። አንደኛ፣ ሀገሬ ከዚህ በኋላ ከማንም የውጭ ኃይል ቤሳቤስቲን ብድር አትቀበልም። ሁለተኛ፣ እስከ ዛሬ የተበደረችውንም አትከፍልም። ሳንካራ አፍሪካ ዜጎቿን ለመመገብ የማንም እርዳታ አያስፈልጋትም የሚል የጸና አቋሙን የአፍሪካ መሪዎችም እንዲጋሩት የሚችለውን ሁሉ አድርጓል። እንደ አውሮፓውያን አቆጣጠር በ1987 አዲስ አበባ ላይ በተደረገው የአፍሪካ አንድነት ድርጅት ጉባኤ ላይ ተገኝቶ የአፍሪካ መሪዎችን እንዲህ ነበር ያላቸው። አፍሪካ በግፍ የተጫነባትን ዕዳ መክፈል የለባትም። እኔ በቡርኪና ፋሶ ይህንን ወስኛለሁ። ሌሎቻችሁም ይህንን እንድታደርጉ ጠይቃለሁ። ይህንን ማድረግ ካልቻላችሁ ግን ከዚህ በኋላ በአፍሪካ አንድነት ድርጅት ስብሰባ ላይ አልገኝም። ምክንያቱም አንድ ላይ መቆም ካልቻልን አንድ ላይ መሰብሰብ ምን ያደርግልናል? የሳንካራ አቋም መድረክ ላይ በጠንካራ ቃላት፣ መሬት ላይ በጠንካራ ተግባር የታገዘ ነበር። ቃሉን የሚያከብር ሐቀኛ መሪም ነው። የማንንም እርዳታ ሳይቀበል በተግባር ቡርኪና ፋሶን የምዕራብ አፍሪካ የዳቦ ቅርጫት ሲያደርጋት ከ4 ዓመታት በላይ አልፈጀበትም። እጅግ ውጤታማ የግብርና ፖሊሲ ቀርጾ የሀገሩን ገበሬዎችም አስተባብሮ በልተን ለማደር የምዕራባውያን እርዳታ አያስፈልገንም ባለ በአራተኛ ዓመቱ ቡርኪና ፋሶ በምግብ እህል ራሷን እንድትችል አደረገ። መጀመሪያ የሀገሩ ገበሬዎች የመሬት ባለቤት እንዲሆኑ በማድረግ የሚታረስ የመሬት መጠን እንዲጨምር አደረገ። ቀጥሎ ኤክስፖርት ከሚደረጉት ይልቅ በሀገር ውስጥ ለምግብነት የሚውሉ ሰብሎች ቅድሚያ ተሰጥቷቸው እንዲመረቱ ወሰነ። በየአካባቢው ትናንሽ የመስኖ ግድቦችን ገነባ። ገበሬዎች የዝናብ ውሃ አጠቃቀም ላይ ዕውቀት እንዲኖራቸው ትምህርት ሰጠ። ምርታማነትን የሚያሳድጉ ዘመናዊ ቴክኖሎጂዎች ለገበሬዎች በነፃ እንዲቀርቡ አደረገ። በዚህም ምርት ሲጨምር ምርታማነትም በእጥፍ አደገ። የተመረተው ምርት እንዳይባክንም ዘመናዊ የማከማቻ ቴክኖሎጂዎችን አስገነባ። ዋና ከተማዋ ዋጋዱጉ ምርት ከሚመረትባቸው ግዛቶች ጋር በባቡርና በመንገድ መሠረተ ልማት እንድትገናኝ አደረገ። ይህም ገበሬዎች ምርታቸውን በቀላሉ ወደ ከተማ ልከው ጥሩ ገቢ እንዲያገኙ፣ ከተሜዎችም ያለ ችግር ትኩስ ምርት ሸምተው እንዲመገቡ አስቻለ። በሳህል በረሃ መሃል በሙቀት የምትንገበገበውን ቡርኪና ፋሶን ከድርቅ ተጽዕኖ ለመታደግም 10 ሚሊዮን የዛፍ ችግኞችን አስተከለ። በመሃይምነት ላይ ሀገር አቀፍ ዘመቻ ከፍቶ በ4 ዓመት ውስጥ ብቻ የተማሩ የሀገሩን ዜጎች ቁጥር በእጥፍ አሳደገ። የሳንካራን ዱካ እየተከተለ የሚረግጠው ትራውሬም ባለፉት 2 ዓመታት እንደታየው የሳንካራን አቋም ቃል በቃል እየደገመ ትግበራውንም እግር በእግር ተያይዞታል። ትራውሬ ልክ እንደ ሳንካራ ሁሉ ለቃሉ ታማኝ ነው። በወሬ ጮቤ አስረግጦ በተግባር ሌላ ሲፈጽም አይገኝም። ስልጣን ላይ በቆየባቸው 2 ዓመታት ብቻ ከህዝቡ ፍቅር፣ ከአፍሪካውያን ክብር፣ ከዓለም ባንክም ኢኮኖሚውን ስለማሻሻላቸው ምስክርነት የተሰጠባቸውን በርካታ የልማት ሥራዎች ከውኗል። ግብርናን ማዘመን፣ የተፈጥሮ ሀብትን ለሀገር እድገት መጠቀምና ኢንዱስትሪን ማስፋፋት ቀዳሚዎቹ ናቸው። የቡርኪና ፋሶን ኢኮኖሚ በመደገፍ በኩል ከተፈጥሮ ሀብት ወርቅ፣ ከግብርና ደግሞ ማሽላ፣ ሩዝ፣ ቲማቲምና ጥጥ የአንበሳውን ድርሻ ይይዛሉ። ወርቅ የቡርኪና ፋሶ ኢኮኖሚ የጀርባ አጥንት ነው። ሀገሪቱም በአፍሪካ በወርቅ ምርታቸው ከሚታወቁ አምስቱ ሀገራት መካከል አንዷ ናት። ሆኖም የወርቅ ማዕድኗ ዋነኛ ተጠቃሚዎች ግን ከቀደሙት መሪዎቿ ጋር መልካም ግንኙነት የነበራቸው የካናዳ፣ የአውስትራሊያ፣ የእንግሊዝ፣ የራሽያና ከቅርብ ጊዜ ወዲህ ደግሞ የቻይና ካምፓኒዎች ናቸው። ማንም ሕዝቤን እወዳለሁ፣ ሀገሬን እቀይራለሁ የሚል መሪ ቀዳሚ ተግባሩ የሀገሩን የተፈጥሮ ሀብቶች በአግባቡ ተጠቅሞ ሀገሩ የምትለማበትን፣ ሕዝቡም በፍትሐዊነት የሚጠቀምበትን ውጤታማ መንገድ መፈለግ ነው። ነገርየው ገንዘብ ነውና እየቆየ ሽኩቻ እንዳይፈጥር ግን ከውጤቱ በፊት ዘመናዊና ተጠያቂነት የሰፈነበትን ግልጽ አሰራር መዘርጋት ቅድሚያ ይሰጠዋል። ሆኖም በአፍሪካ ሀገራት መሪዎች እንደ ወርቅ ያሉ ኪስ የሚሞላ ዶላር የሚያስገኙ ማዕድናት ዙሪያ እንኳንና ግልጽ አሰራር ሊዘረጉ ማዕድናቱ መኖራቸውም እንዲታወቅ አይፈልጉም። ምን ያህል ተመረተ፣ ምን ያህሉ ተሸጠ፣ ስንት ብርስ አስገኘ የሚለውን እውነተኛ መረጃ የሚያውቁት የቤተ መንግስቱ ሰዎች ናቸው። በዚህ ረገድ ትራውሬ የሚያስወድስ አቋም አለው። ከዚህ ቀደም ግልጽ ባልሆነ መንገድ ከሀገር እየወጣ በውጭ ሀገራት ይቀናበር የነበረው የቡርኪና ፋሶ ወርቅ ከሀገር እንዳይወጣ ከማዘዝ ጀምሮ በ11 ወራት ውስጥ ብቻ እጅግ ዘመናዊና በቀን 4000 ኪሎ ግራም፣ በዓመት ደግሞ 146 ቶን ወርቅ የሚያቀናብር ለሀገሩ የመጀመሪያ የሆነ የወርቅ ማቀናበሪያ ፋብሪካ ገንብቶ አስመርቋል። የግብርናውን ዘርፍ በማሳደግ ሀገሩ በምግብ እህል ራሷን እንድትችል ለማድረግም ከፍተኛ በጀት መድቦ ለአርሶ አደሮች ሜካናይዝድ እርሻ የሚያከናውኑባቸውን ትራክተሮች፣ በእጅ የሚገፉ የእርሻ ማሽኖች፣ የውሃ መሳቢያ ሞተሮችና ምርታማነትን የሚያሳድጉ ምርጥ ዘርና ማዳበሪያም ለገበሬዎች አበርክቷል። እንደ አብዛኞቹ የአፍሪካ ገበሬዎች ሁሉ የቡርኪና ፋሶ ገበሬዎችም ከምርትና ምርታማነት ያለፈ ዘርፈ ብዙ ችግሮች አሉባቸው። ያመረቱትን ምርት የሚያጓጉዙበት ሎጂስቲክስ፣ የሚሸጡበት ገበያና ምርቶቻቸውን ተቀብሎ የሚያቀናብር ኢንዱስትሪ በአቅራቢያቸው አለመኖሩ ተጠቃሾቹ ናቸው። ኢንዱስትሪ በአቅራቢያቸው ቢገነባ ግን ምርቶቻቸውን በጥሩ ዋጋ እንዲሸጡ፣ የተማሩ ልጆቻቸውም በፋብሪካው ውስጥ ተቀጥረው እንዲሰሩ ያደርጋል። መደበኛ ዜጎችም ጥሬ ዕቃው አውሮፓና ኤዥያ ተልኮ ተቀነባብሮ ሲመለስ ያለቀለትን ምርት ለመግዛት የሚያወጡትን ከፍተኛ ገንዘብ አስቀርቶ በተመጣጣኝ ዋጋ የአገራቸውን ምርት እንዲያጣጥሙ ያስችላቸዋል። ቡርኪና ፋሶ በቲማቲም ምርቷ እንደምትታወቅ ነግረናቸዋል። ሆኖም ለመበላሸት ሰዓታት ብቻ የሚበቁት የቲማቲም ምርት ገበያ ሳይደርስ ማሳ ላይ የተበላሸባቸው ለተቸገሩ የሀገሩ ገበሬዎች ትራውሬ የምስራች ይዞላቸው መጥቷል። እንደ አውሮፓውያን አቆጣጠር ህዳር 30 ቀን 2024 የመጀመሪያውን፣ ታህሳስ 16 ቀን 2024 ደግሞ ሁለተኛውን የቲማቲም ማቀነባበሪያ ፋብሪካዎች ከፍቶላቸዋል። የቲማቲም ማቀነባበሪያዎቹ የግለሰብ ፋብሪካዎች አይደሉም፣ የመንግስት ባለቤትነትም የለባቸውም። የፋብሪካዎቹ ባለቤቶች ራሳቸው ቡርኪናቤዎች ናቸው። እንደ አውሮፓውያን አቆጣጠር በ2019 ፕሮጀክቱን የነደፈው ስኩፕሲኤ የተሰኘ የሀገሪቱ የህብረት ሥራ ማኅበር ነበር። ሆኖም ትራውሬ እስኪመጣ ድረስ ማኅበሩ ከፍተኛ ጠቀሜታ የነበረውን የቲማቲም ፋብሪካ ግንባታ ማካሄድ አልቻለም ነበር። ትራውሬ ሲመጣ ግን አስፈላጊውን ሁሉ ድጋፍ አድርጎና በባለቤትነት ድርሻው ውስጥም ቀድመው ከተደራጁ የማኅበሩ አባላት በተጨማሪ ሁሉም ፍላጎቱ ያላቸው የአገሪቱ ዜጎች እንዲሳተፉ አድርጎ ፋብሪካዎቹ እውን እንዲሆኑ አስቻለ። በሀገሪቱ የሚመረቱ ሌሎች ምርቶች የሚቀነባበሩባቸው ከፍተኛ አቅም ያላቸው የዱቄት ፋብሪካዎችም በተለያዩ የሀገሪቱ ክፍሎች እንዲተከሉ ተደርጓል። እነዚህ ቀላል የሚመስሉ ነገር ግን በእያንዳንዱ ዜጋ ሕይወት ላይ ከፍተኛ አዎንታዊ ተጽዕኖ የሚፈጥሩ ፋብሪካዎች በዚህ መልኩ መስፋፋታቸው መንግስትም ድጋፍ ማድረጉን ከቀጠለ ነገ ወደ ታላላቅ ኢንዱስትሪነት ተቀይረው ለበርካታ ዜጎች የሥራ ዕድል መፍጠራቸው የሀገራቸውን ኢኮኖሚ ማሳደጋቸውም ይጠበቃል። ቶማስ ሳንካራ ቀለል ባለ የአኗኗር ስታይሉ ይታወቃል። ረጅም ርቀት ካልሆነ በቀር በሳይክል መጓዝን የሚመርጥ፣ ከወታደር ካኪ ውጪ ባሸበረቀ ልብስ ታይቶ የማይታወቅ፣ ውድና ዘመናዊ የነበሩትን የቤተ መንግስቱን መርሴዲስ መኪኖች ሸጦ ለራሱና ለባለስልጣናቱ ርካሽ የሆኑትን ሬኖ 5 የተሰኙ መኪኖችን የገዛ፣ የራሱንና የባለስልጣናትን ደሞዝ ቀንሶ ለመንግስት ሰራተኞች ደሞዝ የጨመረ ድንቅ መሪ ነበር። ሳንካራ በግፍ ከተገደለ በኋላ ቤቱን ለመፈተሽ የመጡ ወታደሮች በቤቱ ያገኟቸውን ንብረቶች የተመለከቱ ሰዎች ምን ያህል ንጹሕ መሪ እንደነበር በሐዘን መስክረዋል። በፍተሻ ወቅት ቤቱ የተገኙ ንብረቶች አብዛኛውን ጊዜ ለጉዞ የሚጠቀምባት አንድ ሳይክል፣ ሙዚቃ የሚጫወትባት አንድ ጊታር፣ አንድ የምግብ ማቀዝቀዣ ፍሪጅ፣ መጽሐፍትና ዘወትር የሚለብሳቸው በቁጥር የሚጠቀሱ የወታደር ካኪዎች ነበሩ። ኢብራሂም ትራውሬም ሕይወቱ የሳንካራን የሚመስለው ከውድ የአውሮፓ ሱፎች ይልቅ ከአጃቢ ወታደሮቹ እኩል የወታደር ካኪ የሚለብስ፣ ከአጃቢዎቹ ጋር ሲታይ በመልክ ለይተው ካላወቁት በቀር ፕሬዝደንቱ የትኛው እንደሆነ የማይለይ፣ እስካሁንም በወታደርነት ያገኝ ከነበረው ደሞዝ ላይ ለራሱ ደሞዝ ያልጨመረ፣ ተነጥሎ መታየትን የማይፈልግ መሪ ነው። ሳንካራ የሀገር ደህንነት የሚጠበቀው በሕዝብ ነው ብሎ ያምናል። ለዚህም CDR የተሰኘ ህዝባዊ የመከላከያ ኮሚቴ አቋቁሞ ነበር። ትራውሬም ከሳንካራ አቋም ዝንፍ አላለም። በበጎ ፈቃደኛ ወታደሮች ተሳትፎ VDP የተሰኘ የህዝብን ደህንነት የሚያስጠብቅ ሰራዊት አቋቁሟል። ሳንካራ በሰው ልጅ እኩልነት ብቻ ሳይሆን በጾታ እኩልነት መርሁም ይታወቃል። የግዳጅ ጋብቻ እንዲቀር፣ ሴቶች ከወንድ እኩል እንዲከፈላቸውና ወደ አመራርነት እንዲመጡ በማድረግ ስልጣን ላይ በቆየባቸው 4 ዓመታት ውስጥ ብቻ እስከዛሬም በምሳሌነት የሚጠቀሱ ተግባራትን አከናውኗል። ትራውሬ በሴቶች ላይ የተለየ ፖሊሲ እንደሚከተል እስከዛሬ ባያሳውቅም የሳንካራን ፖሊሲዎች በአግባቡ እንደሚተገብር ግን ያለፉት 2 ዓመታት ድርጊቶቹ ያሳያሉ። እርግጥ ነው በሳንካራና በትራውሬ መካከል የጊዜ ልዩነት አለ። በአንዳንድ ፖሊሲዎቹም ትራውሬ ከሳንካራ የተለየ መንገድን ይከተላል። ለምሳሌ የውጭ ተጽዕኖን ቢቃወምም ማህበራዊ ሚዲያ ላይ እንደሚወራው ግን ትራውሬ የአይኤምኤፍን ብድር አልፈልግም ስለማለቱ ምንም አይነት ተጨባጭ መረጃ አይገኝም። በተቃራኒው ታህሳስ 19 ቀን 2024 አይኤምኤፍ ባወጣው ሪፖርት መሰረት ቡርኪና ፋሶ 31.4 ሚሊዮን ዶላር ብድር ከአይኤምኤፍ ተቀብላለች። ብድሩ በ2023 ከትራውሬ መንግስት ጋር በተደረሰ ስምምነት መሰረት የተለቀቀ ሲሆን ወደፊት የሚለቀቀውን ጨምሮ አጠቃላይ የብድሩ መጠን 94.3 ሚሊዮን ዶላር መሆኑ ተገልጿል። ሳንካራ ዓላማውን የሚረዳለት ሳያገኝ ለፖለቲካ የበዛ የዋህነት እያሳየ በውጭ ኃይሎች ሴራና እንደ ወንድም በሚያምነው ጓደኛው ተከድቶ በ37 ዓመቱ በግፍ ተገደለ። ትራውሬ ቢያንስ እስከ ዛሬ በሀገሩ ብቻ ሳይሆን በአፍሪካና በመላው ዓለም በሚገኙ ጥቁሮች ዘንድ ከፍተኛ ተቀባይነትን አግኝቷል። ሆኖም ከፊቱ በርካታ ፈተናዎች ይጠብቁታል። የመጀመሪያው እስከ ዛሬ ያገኘውን የሕዝብ ፍቅር ይዞ ለመቀጠል እሱም ልክ እንደ እስካሁኑ ከቃሉ የተስማማ ተግባርን መፈጸምና የሕዝብ ወገንተኝነቱን ማስቀጠል ይጠበቅበታል። ሌላው የሰላምና የደህንነት ጉዳይ ነው። በአሸባሪዎች እንቅስቃሴ ስትናጥ የኖረችው ሀገሩ ዛሬም ከአሸባሪዎች ጥቃት አልተላቀቀችም። ጥቃቱ በርካታ ሰላማዊ ዜጎችን ከቀያቸው እያፈናቀለ ይገኛል። ይህንን ችግር መፍታትም የትራውሬ አንዱ ፈተና ነው። ሳንካራን የበላውን የምዕራባውያን ሴራና የሀገር ውስጥ ከሃዲዎች ጥምረት በአይነ ቁራኛ እየተከታተሉ ጥቃታቸውን መመከትም ከፊቱ የሚጠብቀው ሌላው ፈተና ነው። የዛሬው ጉብኝታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።